ክቡራን ተመልካቾቻችን፣ የእሁድ ሰበዛችን አሁንም እንደቀጠለ ነው የሚገኘው። ሰዓቱ ደግሞ እዚህ ስቱዲዮ እንግዳ ኖር ብለን የምንቀበልበት፣ ከእንግዳችን ጋር ደግሞ የተለያዩ ሀሳቦችን እያነሳን የምንጨዋወትበት ሰዓት ላይ ደርሰናል። የዛሬው እንግዳችን በርካታ ስራዎችን ሰርቷል። በርካታ ስራዎችን ሰርቷል ስንላችሁ ታዲያ በሀገራችን በተለያየ ሙያ ዘርፍ ውስጥ ሆነው ያገለገሉ፣ ዘመን ተሻጋሪ ስራዎችን ለትውልድ ማሻገር የቻሉ ከ45 የማያንሱ ሰዎችን ታሪክ በዶክመንተሪ መልክ በሲዲ በማዘጋጀት ማድረስ የቻለ፣ ታሪካቸውን ሰንዶ ደግሞ ለትውልድ እንዲሻገር ማስቀመጥ የቻለ ሰው ነው። ከዛ ባሻገርም ደግሞ ወደ ስድስት የሚጠጉ የተለያዩ የመጽሐፍት ስራዎችም አሉት። 22 ዓመታትን በጋዜጠኝነት አገልግሏል። አሁን ደግሞ በሀገራችን የሚዲያ ታሪክ ያልተነገረላቸውን ጋዜጠኞች፣ በእርግጥ ጋዜጠኞች መረጃ በማድረስ ስለ ሌሎች በመናገር ነው የሚታወቁት። አሁን ደግሞ ይህ ሰው የእነዚህን ጋዜጠኞች ታሪክ በኢንሳይክሎፒዲያ መልክ ወይም መዝገበ አእምሮ በሚል የ180 ጋዜጠኞችን ታሪክ ሰንዶ ደግሞ ለታሪክ ያስቀመጠ ሰው ነው። እንግዳችን ጋዜጠኛና ደራሲ እዝራ እጅጉ እዚህ ስቱዲዮ ይገኛል። እዝራ፣ እንኳን ደህና መጣህ።
እንኳን በሰላም ቆየኝ።
ሁሉ ሰላም?
እንዴት ነህ?
እንኳን ደስ አለህ።
እንኳን ደስ አለህ።
ምክንያቱም ከዚህ ቀደም እዚሁ ዝግጅት ላይ ስንገናኝ እቅድ እንዳለ፣ መዝገበ አእምሮን የማዘጋጀት፣ ኢንሳይክሎፒዲያን የማዘጋጀት እቅድ እንዳለ ነግረኸኝ ነበርና ያንን እቅድን ደግሞ ዛሬ በተግባር ተከውኖ እዚህ ፊታችን ላይ በሞገስ ተቀምጦ አይቼዋለሁና እኔ በእርግጥ በጣም ነው ደስ ያለኝ።
እኔም ደስ ብሎኛል። ህልምን ስታሳካ ደስ ይልሃል። መጽሐፉን ተመርቋል ትናንት። ብዙ ሰው ነበር፣ ማቃቸው ሰዎች ማከብራቸው ሁሉ ነበሩ እና ደግሞ ድግስ ደግሰ ሰው ሲመጣልህ ደስ ይላል። እርግጥ ነው መጽሐፉ የኔ ስራ አይደለም፣ የብዙ ኢትዮጵያውያኖች የኢትዮጵያ ጋዜጠኞች የስራ ውጤት ነው። እኔ ስራ የዛ ቦታ ላይ ሀሳብ ማመንጨትና ማስተባበር ነው እና ያሰብከው ሀሳብ ሲሳካ ደስ ይላል በጣም እና በጣም ደስ ብሎኛል። ምርቃቱም በጥሩ ሁኔታ የተከናወነ ነው።
በጣም ደማቅ እንደነበር እኛም አይተናል። በእርግጥ እንደዚህ አይነት ታሪክ ሰንዶ ማስቀመጥ ሲቻል ኢትዮጵያውያን ደግሞ በደስታ ነው የምንቀበለው አይደል? ያንንም ነው ያየነው። የተገኙ ሰዎችም ትላልቅ ሰዎች ናቸው። እነሱም በሀገር አቀፍ ደረጃ አስተዋጽኦአቸው ከፍ ያለ የላቀ የምንላቸው ሰዎች ናቸው። እንደው ስለዚህ መጽሐፍ እንመጣለን። ስለ ጋዜጠኝነት ስናነሳ ጋዜጠኝነት ብዙ ጊዜ ስለ ሌሎች መናገር፣ መረጃ ማድረስ፣ ጋዜጠኛ ነጋሪ ነው በራሱ፣ ግን ብዙ ጊዜ አይነገርለትም ጋዜጠኛው። ይህንን ሀሳብ የሰበረ፣ ስለ ጋዜጠኛው እንዲነገር ያስቻለ ነው ብዬ አስባለሁ። ይህ መዝገበ አእምሮ። መዝገበ አእምሮ ማለትስ ምንድን ነው? ከዛን ጀምርና እስኪ ስለ ጋዜጠኞች ደግሞ የተወሰነ እናንሳ።
እንግዲህ ያው እንዳልከው ሚዲያ ሰዎች ነው አጠቃላይ የምንለው። ምክንያቱም እኛ መጀመሪያ ሀሳባችን የሚዲያ ሰዎች ታሪክ መስራት ነው። ምክንያቱም ሚዲያ ውስጥ የሚሰሩት ጋዜጠኛን ጨምሮ የቴክኒክ፣ ካሜራ፣ editor፣ የማሰራጫ ጣቢያ ኃላፊዎች ሁሉን ጨምሮ ነው እኛ መጀመሪያ ስናቅድ የነበረው እና ብዙ ጊዜ የማይነገርላቸው እነዚህ ናቸው። ምክንያቱም ድምፅ የማያሰሙም ብዙ ጊዜ አሁን ከቴክኒሻናችን ከሌ ጋር አብረናችሁ እንቆያለን ይባላል። ግን ማሰራጫ ጣቢያ ያለው ደግሞ እንዲሰራጭ የሚያደርግ ፉሪ በለው ባለበት ቦታ ጌጃ በለው ስማቸው አይነገርም እና መነሻችን እነሱ ነበረ።
ጌጃ በለው
ግን ከባድ ነው። ምክንያቱም ገና ስንጠይቃቸው ኧረ ተውን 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 እንግዲህ ራሳቸው ያውቁታል ማን እምቢ እንዳለን ማለት ነው። እና ስለዚህ okay ይሄን ነገር ጥሩ ነው የሚዲያ ሰው ብለን ቴክኒሻንም ካሜራማንም አንድ ላይ ብናደርግ ገና ከመጀመሪያው ስራውን በጣም ከባድ ያደርገዋል። አንደኛ ሰው መረጃ አልሰጠንም፣ ሁለት የምናነጻጽርበት መስፈርቱ ይለያያል። አንድ ጋዜጠኛ የምታይበትን መስፈርትና የቪዲዮ ማኑ ይለያያል። ስለዚህ እስቲ እኛ መሞከር ስለሆነ አላማችን ጥናት ስለሆነ የኢትዮጵያ የ54 ዓመት የሚዲያ ታሪክን በሰዎቹ ሕይወት ማሳየት ስለሆነ እስቲ በሚዲያ ሰው ውስጥ አብዛኛው ጋዜጠኛውን፣ መሪዎቹን፣ editor ኦቹን፣ ቴክኒሻን አንድ ላይ ያስገባ ነው። አቶ ካሳ ሚልኮ የሚባሉ የኢትዮጵያ ሬዲዮ የነበሩ graphics designer አንድ ላይ ያስገባ ነው። ካሜራማኖችን ሞክረናል። የመጀመሪያው የኢትዮጵያ ካሜራማን የሆኑ አቶ ኤልያስ ብሩ ከግርማዊ ቀዳማዊ አፄ ኃይለ ሥላሴ ጋር አብረው የነበሩ አሁንም በሕይወት አሉ። የጦቢያ መስራች ናቸው። አክፓክ የተሰኘው ከነ ሙሉጌታ ሉሌ ጋር ሙሉ ሸበቶ ያለባቸው ጋሽ ኤልያስ በቃ ለመናቸው። ቢያንስ እርስዎን አንድ እንኳን ብናወጣ ከእርሶ በኋላ የመጡት ፍቃደኛ ይሆናሉ አልናቸው። አልሆኑም። ያው ይሄንንም እያዩ ከሆነ አሁንም ፍቃደኛ ቢሆኑ ደስ ይለናል። ሌሎቹም ሰዎች ከሌ ከሌ ማልል ፍቃደኛ አልነበሩ። ስለዚህ ትኩረታችንን ጋዜጠኛው ላይ ብቻ አድርገን እስቲ ወደ ራሴ ሙያ ልምጣ። ከራስ ነው የሚጀምረው። የኔ ታሪክ እዚህ ውስጥ አለ። እኔ ራሱ ታሪክ አልጻፈም። የብዙዎችን ታሪክ ሰራለሁ። ባልደረቦቼ ታሪካቸው አልተጻፈም።
አብረውኝ የሚሰሩ እነ ጥበቡ በለጠ በተለያየ ምክንያት እነ ታምራት ኃይሉ፣ ቤርሳቤ የመሳሰሉ ሰዎች አብረን እንበላለን፣ አብረን መጽሐፍ እናስመርቃለን፣ የሌሎችን ሰዎች እንሰራለን፣ ስለነ አክሊሉ ሀብተወልድ እንመረምራለን። እኛስ ታሪክ የለንም? እኛስ የዘመናችን ጀግና አይደለንም? ስለኛ የሚጽፍልን ማን ነው? ፈረንጅ ምንጊዜም አይጽፍልንም። And ሌላም የመንግስት አካል መጥቶ ይህንን ታሪክ አይጽፍልኝም። ምክንያቱም እኛ ሀገር ታሪክ የሚጻፈው የተለየ ተአምር ስትሰራ ነው። ስለዚህ የተለየ ተአምር ራሱ ምን ማለት ነው? ለምን ተአምር አንጻራዊ ስለሆነ ማለት ነው። ስለዚህ ሁሉም ባኖረው አሻራ ልክ መንገድ ላይም ያለ ሙከራ ያደረጉ ሰዎችን ለምን አናይም ብለን ሚያዝያ 13 2013፣ ቅርብ ጊዜ ነው፣ የአንድ ዓመት ከ5 ወር ታሪክ ነው ያለው። ይህን ሀሳብ ጀመርን። እንደ ተወዳጅ ሚዲያ ስንጀምር በዊኪፒዲያ ላይ እና በተወዳጅ ሚዲያ ድረገጽ በብሎግ ነበር የጀመርነው።
ነው።
ያለን ሲሰባሰብ ሲጠራቀም እኛም እስከ መጨረሻው ድረስ ሰዎችን እየጠየቅን እያግባባን ሀሳቡን እያስረዳን ከ700 በላይ ሰዎችን በዚህ አንድ ዓመት ከ3 ወር ደርሰናል፣ መረጃ ደርሰናል። በቴሌግራም፣ በስልክ፣ በአካል አሜሪካ ያሉትንም አሜሪካ እያንዳንዱን ፈቃደኛ ያልሆኑ ሰዎች ምክንያት ሰንደን ይዘነዋል። ፈቃደኛ አይደለሁም፣ ለዚህኛው ይለፈኝ፣ እኔ ምንም አልሰራሁም ምላሽ ነው አይደለ? በ text ይልካሉ፣ ያ ይቀመጣል። ታሪክ ነው፣ የኢትዮጵያ ታሪክ ነው እሱ።
ታሪክ ይሰነዳል።
ምክንያቱም እኛም በኋላ እከሌ ለምን አላስገባችሁም ስንባል ስለምንጠየቅ እያንዳንዱን ሰው ነው። በእኛ ድክመት ደግሞ የረሳናቸው፣ ቦርዱም የረሳቸው ሰዎች ይኖራሉ። እና ጋዜጠኛ በመስራቴ በጣም ነው ደስ የሚለኝ። ምክንያቱም በራሴ ሙያ ነው የጀመርኩት። ሁለት ደግሞ ምላሹም በጣም ደስ የሚያሰኝ ነው አለበል።
በጣም ድንቅ ነው። ምክንያቱም አጭር ጊዜ ነው፣ 1 ዓመት ከ5 ወር ግድም ነው የተጀመረበት። 700 ያክል ሰዎች ጋር ደግሞ መድረስ ችላችኋል። ከዛ ውስጥ የ180 ሰዎች ታሪክ ነው ተሰንዶ አሁን የተቀመጠው። ሂደቱ ከባድ ይመስለኛል። ቦርድም ጭምር አላችሁ። የመረጣችሁበት መንገድ የተመረጠበት ምክንያትም ጭምር አለ እና ስለ ሂደቱ እናውራ። ምክንያቱም አጭር ጊዜ ነው፣ ስራው ደግሞ ጥልቅ ነው። በጣም ፈታኝ ይመስለኛል።
አዎ፣ እንግዲህ ከኔ ጋር የሰራ፣ የኔን ህልም የሚጋራ ሰው የኔን ሀሳብ ያውቀዋል ብዬ አስባለሁ። ሀሳቤን የሚያውቅ ሰው ነው አብሮኝ የሚጓዘው። እና ደግሞ አብዛኛዎቹ እኔን የሚደግፍ በጣም ብዙ ሰው ነው ያለው፣ ሀሳቤን የሚደግፍ ሰው። እና ይህን ሀሳብ ስንጀምር ለቅርብ ሰዎች የነገርኳቸው፣ ሀሳብ የሚያደንቅ ሰው ሀሳብህ ላይ ያክልልሃል፣ ይህም ጨምርበት ይልሃል። እኔ የሚታየኛል፣ አንተ የማይታይሃል። ስራችንን እያዳበር ነው እያዳበር ነው እያዳበር ነው። መጀመሪያ መዝገበ አእምሮ ከመሆኗ በፊት በድረገጽ ላይ የጥበብ ሰዎችን፣ የኪነ ጥበብ ሰዎችን፣ ቲያትረኛ ሁሉ ነበር ምን ስራ የነበረው። ኋላ ላይ ነው focus ኣችንን አንድ ሙያ ላይ እናድርግ ብለን የተነሳ ነው። ከዛ በኋላ ሂደቱ ፈታኝ ነው። መጀመሪያ ሂደት ምንድን ነው? መጀመሪያ ከባለ ታሪኩ ነው ታሪኩን የምናገኘው። ምክንያቱም የእያንዳንዱ ብታምንም ባታምንም ኢትዮጵያ ውስጥ እኛ ባደረግነው ጥናት የአንድም ጋዜጠኛ ታሪክ የተሰነደ አላገኘንም። ብናገኝ ሰውየውን ባልጠየቅነው ነበር። ከእንትን ውሰዱ እንል ነበር። የእኔ ታሪክ ቢያንስ በተለያየ ጊዜ interview ስለምሰጥ ዩቲዩብ ላይ፣ ዋልታ ላይ፣ ሌላ ቦታ ላይ ይኖራል። የአብዛኛዎቹ ግን በጉዳይ ላይ የሰጡት interview ካልሆነ በስተቀረ ሕይወታቸውን ተናግረው ያወሩበት interview አልነበረም። ያለው ምርጫ ምንድን ነው? ሰዎቹን interview ማድረግ ነው። Interview ደግሞ ማድረግ ካልተቻለ እኛ ከከበደን CV ያቸውን ልከው ያን ምርምር አድርገን balance አድርገን የቅርብ ሰዎቻቸውን interview አድርገን ዊኪፒዲያ ላይ ማውጣት ነው። ስራው እየሳበን እየሳበን የአንዱ ታሪክ post ሲደረግ እኔም ታሪክ አለኝ እያሉ ሲመጡ ከዛ ቦርድ ከዛ በኋላ በደንብ ተዋቀረ። ቦርድ ማዋቀሩ ራሱ በጣም ፈታኝ ነው። ምክንያቱም ከተለያየ ቦታ የተለያየ አስተሳሰብ ያለው፣ የተለያየ ሚዲያ የሰራ፣ የ journalism ወይም የጋዜጠኝነት መምህራኖች፣ አማካሪዎች እና ደግሞ የእውነትም ሰብዕና ያላ integrity or ደግሞ ክብር ያላቸው ለሕሊናቸው ታማኝ የሆኑ ሰዎችን መምረጥ አለ። እሱ ነው እግዚአብሔር ወይም ፈጣሪ ካልረዳ በጣም ፈታኝ ነው። በጣም አንዳንድ ጊዜም አስቸጋሪ ሰዎች ስለሚኖሩ እነዛን መምረጡ ፈታኝ ነው።
ከባድ ነው።
And ደግሞ እኔ ደግሞ እንደ አንቀሳቃሽ እንደ መስራች ደግሞ ውሳኔዎችን መወሰን አለብኝ። ምክንያቱም ሁሉ በበጎ ፍቃድ የሚያገለግሉ ናቸው። ሰው ታሪኩን ይልካል፣ አርታኢ ያየዋል፣ post ይደረጋል። እከሌ ለመጽሐፍ ይሆናል፣ ለድረገጽ ይሆናል፣ እከሌ አያሟላም፣ ለምን post ተደረገ? ክርክር እናደርጋለን።
ሰው comment ያደርጋል። ከቦርድ አባልም ውጭ የሆነ ሰው፣ ዩኒቨርሲቲ መምህራኖች እንደዚህ እንደዚህ አድርጉ እያሉ፣ ሳናስበው በ6 ወር በ8 ወር ውስጥ እኮ ነው ይሄ ስራ በአንድ ጊዜ የ page ኣችን like ራሱ የጨመረው። ከዛ ሰውን ደግፋችሁ ማለት ጀመረ። ትንሽ ጉንፋን ነች እንግዲህ ክረምት ስለሆነ ነው።
አይዞህ አይዞህ፣ ችግር የለውም።
በሚገርም ሁኔታ እያደገ ሄደ። እኔም ደስ እያለ መጣ። ያኔ ከፋና ብሮድካስቲንግ አልለቀኩም ነበር እና ፋና እየሰራው ነው ይሄን ስራ የጀመርኩት እና የፋና መደበኛ የተቀጠርኩበት ስራ አለ። በትርፍ ሰዓቴ ደግሞ ተወዳጅ ሚዲያን እመራለሁ። ስለዚህ እዛ እሰራለሁ እና አስበው መደበኛ ስራ አለ፣ ቤተሰብ ታስተዳድራለህ፣ ደግሞ ገቢ የምታገኝባቸው ደግሞ ስራዎች ደግሞ ትሰራለህ። ደግሞ መዝገበ አእምሮ on መሆን ስላለባት እያንዳንዱ ሰው ጋር እየደወሉ የቦርድ አባላት ጋር መደወል ማለት በመደወል ምናልባት ኢትዮጵያ ውስጥ ብቸኛዋ ሰው ነው ይመስለኛል።
ትደውላለህ።
አንድን ሰው እስከ መጨረሻው ድረስ በመደወል ሁሉም ያውቃሉ፣ ይሄን ተቀብለውታል። ያልሞከርነው ሰው የለም። ሂደቱ እሱ ነው። ከዛ በኋላ ደግሞ ሰዎችን ቀጠርን፣ ጋዜጠኞችን ቀጥረን interview እንዲያደረጉ ታሪክ እንዲልኩ ታሪኩ እንዲጽፉ ማድረግ ጀመርን። አርታኢም እያደረግን ቀስ እያለ እያለ ሲመጣ ከዛ መዝገበ አእምሮ ተወለደች። መዝገበ አእምሮ እኔ መዝገበ አእምሮ የማለት እቅድ አልነበረኝም። ኢንሳይክሎፒዲያ፣ የኢትዮጵያ ኢንሳይክሎፒዲያ ለማለት ነበር።
ኢንሳይክሎፒዲያ
እና ከቦርድ አባላቶች ውስጥ አንድ ሰው ጥሩ የቋንቋ ሙቀትም የስነ ጽሁፍም ስላልነበረው ለምን ነው ይሄ እኮ ኢትዮጵያ ስም ያስፈልጋል ወይ ደግሞ የሚዲያ ታሪክ ይባል እንጂ ኢንሳይክሎፒዲያ እኮ የውጭ ነው። ሁለት ደግሞ ይሄ ዓለም አቀፉን የኢንሳይክሎፒዲያ criteria ሊያሟላ ይችላል። አዎ ያሟላ፣ ሊያሟላም አይችልም። ምክንያቱም የመጀመሪያው ነው፣ መነሻም የለንም፣ ያየነው መጽሐፍ የለም። ስለዚህ እኛ reference ኣችን የሆነ ነገር እናውቃለን፣ ያችን ሙከራ ማሳየት ነው እንጂ ስታንዳርዱን አሟልቶ የሚጀመር ስራ አይኖርም። ለማንኛውም መዝገበ አእምሮ አቶ ዶክተር ታከለ ታደሰ የሚባሉና አቶ መንክር ቢተው የሚባሉ የግዕዝና የቋንቋ ምሁር አማክረን ቁጭ ብለን ስም ሲያወጡ ስም ስንል ከአማካሪዋ ከይዘት አማካሪዋ ከቤርሳቤ ጌቴ ጋር ሆነን ቤታቸው ሆነን ስም ስናወጣ ስም ሲሰጡን ይሄ ይሆናል ስንል መዝገበ አእምሮ መጣች። እንደመጣች ወዲያው አእምሯዊ ንብረት ሄድን አጸደቅን። አእምሯዊ ንብረት ሄዶ ስሙ ጸደቀ። ከዛ በኋላ ማሰባሰብ ጀመርን። Editing፣ አርትዖት ተገባ፣ ማተሚያ ቤት ፍለጋ፣ ስፖንሰር ፍለጋ፣ ምን ይሄ ሁሉ እንግዲህ በአንድ ዓመት ከ5 ወር ውስጥ ያለቀ ነው የተጀመረው። ራሱ እንደውም ሊያንስ ይችላል። ምክንያቱም 5 ወሩ መዝገበ አእምሮ የተጀመረበት አለ። መዝገበ አእምሮ በትክክል የተጀመረው ወደ ሚዲያ የሄድ ነው ወደ መስከረም አካባቢ ነው። እስከ መስከረም እስከ ሐምሌ 10 ወር almost።
Almost 10 ወር አካባቢ፣
በ10 ወር ግን በ team ነበር የምንሰራ የነበረው። በቃ በእንቅልፍ የሚባል የለም። Editing ኡ የሚገርም ነው። በተለይ ደግሞ 2 ወሯ 3 ወሯ ደግሞ ከሚያዝያ እስከ ሐምሌ ያለችው ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ 4 ወሯ ደግሞ በቃ ምግብ ሁሉ እየበላን እንትን የምንልበት ጊዜ ነበር።
4 ወር፣
ያውቁታል ዲዛይነሮቹ፣ አርታኢዎቹ ሁሉም ከኔ ጋር የቦርድ አባላቶች እንቅልፍ ደውልባቸዋለሁ። እከሌ ምን አደረሳችሁት? ምክንያቱም ይሄ ስራ አገራዊ ነው፣ የኔ አይደለም። ይሄ እኔ ባልሰራው ሌላ ሰው አይሰራውም። ምክንያቱም እኛ ሀገር አንተ ካልሆንክ ባለ ራዕይ ያን ስራ ሊሰራው አይችልም። እና ይሄ ነው ሂደቱ አለበል
በጣም ከባድ፣ በአጭር ጊዜ ውስጥ የተሰራው ስራ በጣም ብዙ ፈታኝ የሚባልም ነው። የመጀመሪያ ሲሆን ደግሞ ፈተናው ይበዛል ብዬ አስባለሁ። ሌላው እዚህ መጽሐፍ ላይ ከ1950 እስከ 2004 ዓ.ም ድረስ ያሉ ሚዲያ ውስጥ የሰሩ የሚዲያ ሰዎች ታሪክ ነው የተካተተበት። ቅደም ተከተሎቹ በምንድን ነው ሊቀመጥ የቻለው? ከዛ ባሻገርስ እዚህ ውስጥ እንደው የተካተቱ የሚዲያ ሰዎች ታሪካቸው ተካተው በዚህ መልኩ በመጽሐፍ ተጠርዞ ለገበያ ሲቀርብስ ምንድን ነው የሰጠው አስተያየት አለ?
አላማ።
እስኪ።
እንግዲህ ከ1950 ብዙዎቹ ለምን ከ1930 አልጀመራችሁም? ለምን አዲስ ዘመን የተጀመረው በ1933 ነው? አእምሮ የተጀመረው በ1910 ነው በምኒልክ ጊዜ የተጀመረው።
ከዛ ቀድሞ ነው።
ከዛም በኋላ ሰንደቅ ዓላማችን አሉ። ለምን ወደዛ አላደረጋችሁትም ነው። እኛ የሚዲያ ሰዎቹን ታሪክ ነው የምንሰራው። የድሮ የነበሩት 20ዎቹም 30ዎቹም ላይ የነበሩት የሚዲያ ሰዎች መረጃቸው፣ ታሪካቸው፣ ህይወታቸው almost አላገኘንም። ስለዚህ journalism ወይንም ጋዜጠኝነት ወይንም ሚዲያ modern ከጀመረበት ከነ journalism አቶ ተገኝ ተሻወርቅ ሌሎች የመሳሰሉ ሰው ውጭ ሀገር ሄደው ተምረው ከመጡበት ዘመን ጀምሮ 1950 ነው ብዙ ጋዜጠኝነት ኢትዮጵያ ውስጥ አደገ ተብሎ የሚጠናው። በእርግጥ ጥናቱ ሊያከራክር ይችላል።
ልክ ታሪኩ ከመጀመሩ በፊት ግን የሚዲያ ቅኝት ብለን በመጀመሪያዎቹ 30 ገጾች የኢትዮጵያን የጋዜጠኝነት ከ1900 እስከ 2014 ያለውን አጠቃላይ ቅኝት የሚዳስስ የብስራት ወንጌልን፣ ሰንደቅ ዓላማችን፣ አእምሮ፣ ኢትዮጵያ ውስጥ 85 የነበሩ ጋዜጣዎች፣ መጽሔቶች እነሱን ሁሉ በደንብ አድርገን ዳሰናል። ወደ ሰዎቹ ታሪክ ግን ስንመጣ ቆየት ያሉት የተጻፈ ነገር የላቸውም። አየህ፣ ሁሉም እኔ ምን ሰርቼ እያሉ ድሮ ይለፈኝ ታሪክ አይጻፍ እያሉ ያኔ ያየ ስላለፉ አታገኝም መረጃ። ዛሬም አንተ ታሪክ ይጻፍ ብዬ ብልህ ይለፈኝ ካልክ ከ100 ዓመት በኋላ ያንተ ዘመን ይታለፋል ማለት ነው።
ታለፋል።
ስለዚህ የእነሱን ዘመን አለፍ ነው። ምክንያቱም ከ1933 ኢትዮጵያ ውስጥ ቢያንስ የሚጽፍ አልነበረም። Modern journalism እንኳን ባይማሩ ከቤተ ክህነት እውቀት የነበራቸው ሰዎች አሉ። የነዛን full መረጃ ብዙ አላገኘንም። እርግጥ እነ ብላታ ወልደ ጊዮርጊስ እንዳሉ እናውቃለን። ግን ይሄኛውን ዘመን መርጠን ብዙ የምናገኝበት ነው ብለን ስላሰብን ከ1950 ጀምረን 2004፣ ልክ 2004 ላይ ስራ የጀመረ ጋዜጠኛ፣ ይሄ ማለት ከ2004 እስካሁን 10 ዓመት አለ።
10 ዓመት።
ለምን አንድ ሰው አሻራ የሚያኖረው በ10 ዓመት ነው። በአንድ ዓመትም ሊያኖር ይችላል እኮ። ግን የኛ ደግሞ እኛ ህግ አለን፣ criteria አለን፣ መተዳደሪያ ደንብ አለን። እያንዳንዱን ጋዜጠኛ የምንለካበት ስታንዳርድ አለን፣ የ layout ህግ አለን። መጽሐፉ ቀለሙ ራሱ ሐምራዊ የሆነበትን በድረገጻችን ላይ ነግረናል። በእርግጥ more የሚያብራራው graphics designer ኡ ነው። ስለዚህ ለእያንዳንዷ ያበጀነው ስታንዳርድ ወይንም ደረጃ አለ። ስለዚህ እንግዲህ መዝገበ አእምሮ በብዙ ሁኔታ ውስጥ አልፋ ዛሬ ላይ ትቀርባለች።
በጣም ደስ የሚለው ትላንትና ምርቃቱም ደማቅ ነው። ቀደም ሲል እንዳነሳ ነው። ስለ መጽሐፉ ደግሞ ስናነሳ ትልቁ ነገር quality ው ነው። ለትውልድ የሚሻገር እንደመሆኑ መጠን cover ኡም hard cover ነው። ከዛ ውጭ print የተደረገበት ወረቀትም የጥራት ደረጃው በጣም ከፍ ያለ ነው። እያንዳንዱ ገጽ ላይ ስለ እያንዳንዱ ባለታሪክ ፎቶግራፎችም ጭምር አብረው ነው የተያያዙበት። Layout ኡ ራሱ በጣም ነው የሚያምረው። በጣም ቆንጆ የሚባል መጽሐፍ ነው። ትንሽ አቅም የሚፈትን ይመስለኛል። እነማን ደገፉ?
አሁን እንግዲህ ይህንን ስራ ስንጀምር ህልም ህልምን ይወልዳል። ብዙ ጊዜ እሳት ስትሆን ውስጥ የሚታይህ ማን እንደሚደግፍህ ሳይሆን ህልምህን ነው የምታየው። ህልምህን ስታይ ደግሞ ሁሌ ሌላ ደግሞ ህልም ያለው ደግሞ ሰው ይደግፍሃል። እና እኛ ይሄንን ስራ በምንሰራበት ጊዜ በተለይ መጽሐፍ ስንመጣ የማተሚያ ቤት ዋጋ በጣም ኖሯል። አንዳንድ ማተሚያ ቤት እንሰራለን ይሉህና ግን የሚሰሩት በጣም ኮሾ በሆነ ርካሽ በሆነ ወረቀት ምናምን ነው የሚሰሩት። እና እንዴት ነው የምናገኘው የሚለው ነገሮች አሉና እኛ መጀመሪያ ይህን ስራ በምናስብበት ጊዜ ሚዲያዎች እንዳያግዙናል አያግዙንም። ምክንያቱም ጥርጣሬ አለ ሚዲያ ጋር፣ ኢቲቪ ሊሂድ፣ ዋልታ ሊሂድ፣ ፋና ሊሂድ፣ አይ ኢቢሲ ሊሂድ፣ አቶ አማረ ጋር ሊሂድ፣ እነሱ እኮ ሚዲያን በቃ ታስባለህ። እኔ እንደ መስራ አስባለሁ። ምክንያቱም ገንዘብ ለራዕይ መሰረታዊ ነገር ነው። ህልም ኖሮክ ገንዘብ ከሌለ በቃ ህልምህን ይዘው ነው እዛ ምስነው። ለምን ህልምህ ተግባራዊ መሆን አለበታ። አለበዚያ ዝም ብሎ የእንትን ህልም አለኝ ነው የምትለው። ህልም እውን መሆን አለበት። ቶማስ ኤዲሰን አምፖል ለመፍጠር አሰበ፣ መጨረሻ ላይ አምፖሉን ፈጠረ፣ ይኸው ዓለምን አበራ። ያን ለማድረግ ግን ለምርምር የሚያግዙ ገንዘቦች ምኖችን ይሰበስብ ስለነበረ መሰረታዊ ነገር ነበር። ዋልታ ኢንፎርሜሽን ማዕከል ከስፖንሰሮቹ ከፍ ያለ እስከዛሬ ከዋልታ በፊትም ነበሩ ስፖንሰሮች፣ ግን ከሌሎች ከፍ ያለ ሁኔታ እናግዛቸዋለን፣ እኛም ሚዲያ ተቋም ነን በሚል የዋልታ management መጀመሪያውን sponsorship አደረገ። እንዴት ሞራሌ እንዳመጣው ነገር አልችልም። ምክንያቱም እኛ የምናስበውን የሚያስብ አለ ሌላ ተቋም አለ ወይ እስከምን ድረስ ማለት ነው። ምክንያቱም ዋልታ almost በብዙ ነገር እንግዳዎች የእኛን ስራ ብዙ ይደግፋሉ። የበለጠ ደግሞ ይሄንን አድርገው ዶክተር ንጉሴና የሌሎች የ management አባላት ትልቅ ድጋፍ አደረጉልን። ከዛ በኋላ ደግሞ ዋልታን ደግሞ እያዩ event ኡንም እንደዚህ ሌሎች ተቋማት ስፖንሰር ያደረጉ ወደ 10 ምናምን ተቋማት ስፖንሰር አደረጉ። ይሄ ምን ያደርገናል? Quality እንድናስብ ያደርገናል። ጥራት እንድናስብ፣ መጽሐፉን ድጋሚ እንድናትም፣ በገንዘብ ምክንያት የሆነ ፕሮግራም እንዳይቀር መሸለም ካለብን እውቅና እንሰጥ አድርጎናል። ያየኸውም event እንደዛ ጥሩ የሆነው የትናንትናው የመዝገበ አእምሮ ምርቃት እነዚህ ተቋማት ስላገዙ ነው። እና ሚዲያ ደግሞ ሚዲያን ሲያግዝ በጣም ደስ ይላል። እና የሚዲያ ወዳጆችም የሆኑ የንግድ ተቋማትም ሚዲያ ጋዜጠኞችን የሚያደንቁ፣ ለምን ሚዲያ ሰው ለብዙ ነገሮች አራተኛ መንግስት ነው ይባላል እና መከበር አለበት። እና እኛ ሀገር ደግሞ ብዙ ጊዜ ሲከበር አታይም። እኛ ደግሞ ብሩህ ሙያ ለብሩህ ተስፋ በሚል ነው ምርቃቱን ያደረግነው። ምርቃቱም በጣም እኔ ደስ ያለኝ ነው። ጋዜጠኛ ከጋዜጠኛ ጋር የተዋወቀበት፣ አየህ ትውውቅ የለም። መተዋወቅ ስለሌለ ስለማንተዋወቅ ነው የምንናናቀው። ያለመከባበሩ ደግሞ እንትና ምን ሰራ አላውቀውም እንደ እሱ የምንባባለው እኮ ስለማንተዋወቅ ነው። Ego ይባላል። ሁሉም የራሱን ዘመን ነው የሚያነግሰው። እኔ 80ዎቹን አከብራለሁ። በ80ዎቹ ስራ የጀመሩ የነ አለምነህን የነ ንግስት ሰልፉን ዘመን አከብራለሁ። ከኔ በኋላ የመጡትን የ2000 የነ አላዛር አስገዶምን የነ ሰላማዊት ካሳን 2000 ዘመን አከብራለሁ። እነሱም ደግሞ ቀጣዩን ዘመን ያከብራሉ። 60ዎቹን አከብራለሁ። እነ ማዕረጉ በዛብህ፣ አሳምነው ገብረወልድ፣ ሁሉም የዘመኑ ጀግና ነው። እነሱ ብቻ ነበሩ እንዴ? እነሱ ናቸው። አይ ቀድሜ የእነሱን ስራ አይደለም፣ እኔ በዘመኔ ነው የምለካው። መጽሐፉንም ስናወጣው 50ዎቹ 17 ሰው፣ 60ዎቹ 17 ሰው፣ 80ዎቹ 28 ሰው እያለ 90ዎቹ 51 ሰው የእኛ ዘመን ማለት ነው። አደላ እንዳትለኝ።
ችግር የለም።
2000ዎቹ ደግሞ 30 ምናምን ሰው በድምሩ ከየዘመኑ ሰዎችን ነው ያወጣ ነው። ስለዚህ አሁን ሁሉም ዘመኑ ማሰብ ጀመረ። ለሚያጠናም ሰው በዚህ ዘመን ምን አይነት ጋዜጠኝነት ነበረ evolve ያደረገው or የመጣው የሚለው ነገር ያይበታል፣ በሰዎቹ ታሪክ ማለት ነው። እና መተዋወቂያ መድረክ ነው። ሁለት ነው የእቅድ ምንጭ። አሁን ትናንት እንግዲህ ብዙዎቹ ጋዜጠኞች በህይወት እንዳሉ ሁሉ የማይታወቁ ጋዜጠኞች ተገኝተዋል። እውቅና የሚያገኙ ጋዜጠኞች አሉ። ደስ ያላቸው አሉ። እኔ የሚያመሰገንኳቸው አሉ። የእነሱን ታሪክ እያነበብኩኝ ያደግኳቸው ጋዜጠኞች፣ የሚዲያ ሰዎች እውቅና አግኝተዋል። እንግዲህ ይሄ በጣም ደስ የሚል ነገር ነው እና እንግዲህ ቀላል ነገር አይደለም። ይሄን አሳክተህ ከዛ በኋላ እንግዲህ ያው ትናንት ተመረቀ፣ ዛሬ እንግዲህ ያው እናንተ አቀርብ ያለው ከዚህ በኋላ እንግዲህ ሞባይሌን ዘግቼ መተኛት።
ትንሽ ረፍት መውሰድ ይቀጥላል። ይሄ ሞራል ነው የሚሆነው። ምክንያቱም የሚዲያ ሰዎችን ስናነሳ ከጀርባም ያሉ ቀደም ሲል የሬዲዮ ቴክኒሽያኖችን፣ ማሰራጫ ጣቢያ ላይ ያሉ ባለሙያዎች፣ ስርጭቱ በጥራት ወደ አድማጭ ተመልካች እንዲደርስ የሚያስችሉ ግን ብዙም ያልተነገረላቸው ብዙ ባለታሪኮች አሉ። እዚህ ጋር ደግሞ የ180 የሚዲያ ሰዎችን ታሪክ ደግሞ ስናነሳ ይብዛም ይነስ አብዛኞቹ ኤሌክትሮኒክስ ሚዲያ ላይ ያሉ የምናዳምጣቸው የምንመለከታቸው ባለሙያዎች ናቸው። በቀጣይስ እንደው ምን ታስበዋል? ከጀርባ ያሉ ሌሎች ባለሙያዎችን እንደዚሁ ታሪካቸውን ሰንዶ ለማስቀመጥ።
እንግዲህ ብዙ ሰው መዝገበ አእምሮ በዚህ ትቆማለች ያሉ አሉ። እርግጥ ነው ቅጽ ሁለት ያላልንበት ክፍል አንድ ያልንበት ምክንያት የራሳችን ምክንያት አለን። ግን ቁጥር ሁለት መዝገበ አእምሮ የሚዲያ ሰዎች ይወጣል። ለዛ ግን አሁን ድሮ በሄድንበት መንገድ አለ የምንሄደው። ከነባሩ የቦርድ አባላት ተጨማሪ ሌሎች ተጨማሪ የሚያግዙን ሰዎች አዲስ አሰራር ነው የምንከተለው። ምክንያቱም አሁን ያገኘነው ስኬት ያስተማረን ነገር አለ። እኛም ያጠፋናቸው አሉ፣ የሄድንባቸው መንገዶችም አሉ፣ የሳትናቸውም አሉ። ከሱ ተምረን መዝገበ አእምሮ በተሻለ ደረጃ የሚዲያ ሰዎችን ቴክኒክም ላይ ቪዲዮም ላይ ያሉ ያልተነገረላቸውም ሰዎችንም ይዛ ትወጣለች። ለዛ ግን ሰዎች ጥቆማ ማድረግ አለባቸው። በምን እናውቀዋለን የሰራውን ካልሰራው አንችልም መለየት። ስለዚህ በጋዜጠኝነት ከ10 ዓመት ጀምሮ ልምድ ያላቸውን ሰዎች በተወዳጅ ሚዲያ ድረገጽ ላይ እንዲጠቁሙን፣ አንዳንዶቹም ደግሞ ቀድሞ ተነግሯቸው የነበሩ ልካለው ልካለው ታሪኬን CV ን ሲሉ የነበሩ ሰዎች ሁሉ ልከው ታሪካቸው እንዲወጣ ካሁኑ እኛን ቢያገኙ በዚች 2 ወር ውስጥ እየሰበሰብን ነው። ከዛ በኋላ ጊዜ የለም። ምክንያቱም ታሪኩ በኋላ ከወጣ በኋላ እነዚህ እንዳይከስ ነገ ለሚኖረው ታሪክ እሱ ነው። ሁለት ደግሞ ተወዳጅ ሚዲያ ይሄን ብቻ አይደለም የሚሰራው። መዝገበ አእምሮ የሌላ ሙያ መምህራኖች፣ የቲያትር፣ የስነ ጽሁፍ አሁን ቀጥታ ይሄንን እንደጨረስን ከመዝገበ አእምሮ ቁጥር 2 የሚዲያ ሰዎች ጎን ለጎን የቲያትር፣ የስነ ጽሁፍ፣ የባህል፣ የፊልም ሰዎች ታሪክ እሱን እንሰራለን። Already ቦርድ አዋቅረናል። የአዲስ አበባ ዩኒቨርሲቲ መምህራኖች በበጎ ፈቃደኝነት ሊያገለግሉን ስማቸው መንገር አያስፈልግም። የቦርድ አባላትን ቀድመህ ካሳወቅክ ከባድ ነው። ስለዚህ እነሱ ያውቁታል። ማን እንዳለ ለ public አናደርግም። የቲያትር፣ የስነ ጽሁፍ፣ የፊልም ሰዎች ደግሞ በእንደዚህ መልክ በሚመጣው ዓመት ፈጣሪ ከፈቀደ አገር ሰላም ይሆናል። ያኔ ደግሞ የቲያትረኞችን፣ ጸሐፍት ተውኔቶችን፣ የባህል የ culture እሴት value ያላቸውን ሰዎች እነሱን ደግሞ በመዝገበ አእምሮ እናያለን። ከዛ መምህራን እያለ እንዲቀጥል ነው እና መንግስትም ያግዘን፣ ተቋማትም ባለሀብቶችም ያግዙን፣ ስራችንን እንድንሰራ ሁሉም በመንገዳችን ላይ እየገባ ክፍተታችንን ይሙላ። ደካማ ነገራችንን ለእኛ ይንገር፣ ጠንካራ ጎናችንን ደግሞ ለሌሎች ይንገር እንጂ ለእኛ ደካማ ነገራችንን ለሌላ ሰው ቢያወራ ያ ሰው አያሻሽለውም። እዚህ መጽሐፍ ላይ ብዙ የሚነገሩ ትችቶችም ካሉ ይተቸን፣ ይተቸን ግን ለእኛ ይንገረን። ቢያንስ ጋዜጣ ላይ እንኳን ጽፎ ጋዜጣ ላይ ጽፌዋለሁ ብሎ ጋዜጣውን ይስጠን። ከዛ ይሄ ይሄ ብሎ አስምሮ ይሄን ያሻሽሉ ይበለን። አይጻፉ ሳይሆን criticize ሲያደርግ ግን የምንቀጥልበትን መንገድ፣ ምክንያቱም እኛ በምንም level አንሰበርም። አየህ፣ ብዙ ጊዜ እንደዚህ ነገር ስትሰራ የሚሰብሩ ነገሮች ይመጣሉ። ተደራጅቶ ይመጣብሃል ሰው በአንደኛ አንተ ባላሰብከው መንገድ ማለት ነው። ብንሰበር ያኔ እንሰበር ነበር። ለምን ድረገጽ ላይ ስናወጣ ለምን እከሌን አወጣችሁ፣ እከሌ ምን ሰርቶ ነው፣ ከእንትና የተሻለ አይደለም ወይ፣ እንትና እንዳታወጡ ብዙ ጫናዎች አሉ። ከማናውቀው ሳይሆን ከምታውቀው ባለሙያ ከምትለው ሰው ማለት ነው። እሱን አልፈናል። ህትመት ዋጋ መናር ነበረ፣ እሱን አልፈናል። የስፖንሰር ችግር ነበር፣ አልፈናል። አሁን ችግር እየፈለግን ነው።
ችግር አይኖርም። በጣም ደስ የሚል ቆይታ ነው ያደረግነው እዝራ። ይህ መጽሐፍ እንግዲህ በኮፒ ደረጃም ጥቂት የሚባል ነው፣ ትንሽ ነው። ምክንያቱም መጽሐፍቶች ሲታተሙ ብዙ ጊዜ 5,000፣ 10,000፣ 20,000 ኮፒ ነው። ይሄ ግን 1,000 ኮፒ ነው አይደለ? Print ነው።
አዎ፣ እንግዲህ ምንድነው እኛ ይሄን መጽሐፍ ስናሳትም መጀመሪያ ለቤተ መጽሐፍት የሚሆን ዓለም አቀፍ library፣ ሃርቫርድ ዩኒቨርሲቲ፣ ኦክስፎርድ፣ አዲስ አበባ ዩኒቨርሲቲ library፣ በየትምህርት ቤቱ ባሉ ቤተ መጽሐፍቶች እንዲቀመጥ አድርገን የሰራነው። አንድ መጽሐፍ ደግሞ እድሜ የሚኖረው ጥራዙ ጥሩ ሲሆን ነው። ይህ መጽሐፍ ሶስት ጊዜና አራት ጊዜ ብቻ ነው መታደስ የሚችለው። 200 ዓመት ይቆያል library ውስጥ ማለት ነው፣ በደንብ ከተያዘ hard cover ነው። ስለዚህ ይሄ ማለት ምንድን ነው? እነዚህን 180 ጋዜጠኞች በጠንካራ ሽፋን ስናደርጋቸው እያከበርናቸው ነው። ዘመን ተሻጋሪ እያደረግናቸው ነው። እናልፋለን። ህይወታችን ሲያልፍ ታሪካችን ግን በመዘክር ይኖራል። ሃርቫርድ library ውስጥ ይኖራል። ኦክስፎርድ ውስጥ ይኖራል። ነገ ይተረጎማል ይሄ መጽሐፍ። ጥቅምት ላይ ያወሩኝ ሰዎች አሉ። በእንግሊዝኛ አስተርጉሞ እንዴ እስከ መቼ ነው Black Lion እያለ ሞሊቨር ኢትዮጵያዊ ሳይሆን የኢትዮጵያውያን ታሪክ የሚጽፈው? እንደ እኛ ኢትዮጵያውያን እያለን እኔ እያለሁ እንዴት ነው ሌላ ፈረንጅ የሚጽፈው? ስለዚህ ይሄ መጽሐፍ ይተረጎማል፣ በባለሙያዎች ይወጣል። ከዛ መዝገበ አእምሮ የ180 ሰዎች ታሪክ በእንግሊዝኛ 180 journalist ተብሎ ይወጣል በእንግሊዝኛ።
ሃርቫርድ፣ ኦክስፎርድ ይቀመጣል ይህ መጽሐፍ።
ይቀመጣል። ስለዚህ hard cover ስናደርግ እኛ ምክንያት አለን። መጽሐፉ ሁሉም ሰው ጋር እንዲደርስ አለ። ትንሽ ኮፒ ነው፣ ከ500 እስከ 1000 ድረስ ኮፒ ድረስ ነው ሄደ ከተባለ እንኳን እኛ ላተም ያሰብነው። እሱም ገና መጽሐፉ ዛሬ ተመረቀ፣ ትናንትና ተመረቀ፣ የዛኑ ቀን ገና ሳይመረቅ አልቆ ድጋሚ ታትሞ ማለት ነው።
አንባቢች
እና ባለታሪኮቹ እየገዙ ለ library ይሰጣሉ፣ ለሚዲያ ተቋማት ይሰጣሉ፣ library ዎች እንዲቀመጥ ያደርጋሉ። ያገዙንም ተቋማት እንደዚህ ይወስዳሉ። ስለዚህ በደንብ ተዋውቋል። እንደ መዝገበ አእምሮ በዚህ 15 ቀን 20 ቀን ውስጥ የተዋወቀ ያለ አይመስለኝም። ማህበራዊ ድረገጽ ኢትዮጵያ ውስጥ ያሉ almost ሁሉም ሚዲያ የግል ቪኦኤን ጨምሮ የኔ አድርገውታል። ለምን ሚዲያ ሚዲያን መደገፍ አለበት።
ልክ ነው።
ነገ ደግሞ የተሻለ ስራ monitoring ኦችን፣ የፕሮግራም format ኦች፣ ለምሳሌ የእሁድ ቁርስ መች ተጀመረ ዝርዝር ማብራሪያዎች፣ የጳውሎስ ኞኞ አንድ ጥያቄ ያለኝ አምድ፣ የአምዶች ደግሞ ታሪክ ደግሞ እንሰራለን እያለ ይቀጥላል።
ይቀጥላል።
የሰዎች፣ የመሪዎች፣ የሚዲያ መሪዎች ለብቻ እንዲህ እያደረግን ነው እና ስራችን ይቀጥላል። ይህንን ስራ ደግሞ ከስር ከስር የሚረከቡንን ሰዎች እያሰለጠንን ነው። ተወዳጅ የግለ ታሪክ አጻጻፍ ማሰልጠኛ ማዕከል ከፍተናል።
Wow።
እያሰለጠንን ነው። አሁን ለጊዜው በብዛት ማሰልጠን ላይ አናተኩርም። ምክንያቱም 1 to 1፣ 1 to 4 በሚል system እኛ የምንከተለውን የኢንሳይክሎፒዲያ አዘገጃጀት ማወቅ ለሚፈልጉ ሰዎች ልምድ እያካፈልን እስከ ስር ከስር እድሜያቸው ከ20 እስከ 25 በሌላ ሙያ ላይ accounting፣ ምህንድስና ምን ይሁኑ ግን journalism ን ስነዳን የሚወዱ፣ ውስጣቸው ለእንጀራ ብለው ሌላ ትምህርት ተምረው ግን ሚዲያ፣ መሰነድ፣ ድርሰት፣ ስነ ጽሁፍ፣ ጋዜጠኝነትን የሚወዱ ሰዎችን እያሰለጠንን ነው።
የትኛውም ዘርፍ ላይ
እዚህም ስራ ላይ ያሉት ዋና የሚባሉ ተሸላሚ ትናንትና ከሸለምናቸው ውስጥ እነዚህኞቹ ያልኩ ነው። በተለይ የኢካሽ ሰልጣኞች በጣም በጣም እሳት የሆኑ ልጆች ናቸው። ይህን መጽሐፍ ከኔ ጋር አብረው ያዘጋጁት እና ከሁሉም ነው የወሰድኩት፣ ከትልልቁም፣ ከወጣቶቹም፣ ከአዳዲሶቹም፣ ከመካከለኛውም፣ ከሁሉም ያለበት ነው። 26 28 ሰው እዚህ መጽሐፍ ላይ ተሳትፏል። ከ28ቱ 14ቱ ሴት ነው፣ 50%።
ግን የሚገርመው 28 ሰው አንድ መጽሐፍ ህትመት ላይ ተሳትፏል ስትለኝ የፊልምን ነው ያሰብኩት። የፊልም crew በጣም ብዙ ነው። ልክ በዛ ልክ ነው የመጣው።
ምክንያቱም ስያሜ ማማከር ለምሳሌ አንድ ስራ ነው። መዝገበ አእምሮ ይባል ማለት ስራ እኮ ነው። ባይልስ ያ ሰው እኛ መዝገበ አእምሮ አንለውም ነበረ። ስለዚህ እንደ ስራ ይቆጠርለታል። ያ ሰው የሚከፈለው አለ፣ የማይከፈለው አለ። ጽሁፍ ጽፎ edit የሚያደርግ ሰው አለ። ቀላል አይደለም። እያለ እያለ አርትዖት የሚሰራ፣ የሚያማክረን፣ የቦርድ አባላት፣ ዲዛይን የሚሰራ፣ proofread የሚያደርግ፣ የማተሚያ ቤቱ ሰዎች፣ እነዚህ ሁሉ ስታያቸው ሚናቸው ከፍተኛ ነው።
በጣም ደስ ይላል። ቆንጆ ቆይታ ነበር ያደረግነው። ጥያቄዎችን ጨርሻለሁ። ያው አክባሪ ይከበራል እና እዝራ ክበርልን ለማለት እወዳለሁ። ዋልታ ሚዲያና ኮሚኒኬሽን ኮርፖሬትም ይህንን ታሪክ ለትውልድ ይጠቅማል፣ ለሀገር የሰሩ ሰዎች ደግሞ ታሪካቸው ተሰንዶ ቢቀመጥ አሻራቸው ሌላውን ያነሳሳል በሚል እሳቤ ነው ስፖንሰር ያደረገውና በዚህም ዋልታ ሚዲያና ኮሚኒኬሽን ኮርፖሬት የማኔጅመንት አባላት ምስጋና ይገባቸዋል በዚህ አጋጣሚ ብዬ አስባለሁኝ። እዝራ፣ እናንተንም እዚህ መጽሐፍ ላይ የተሳተፉትን በሙሉ እናመሰግናለን። አክባሪ ሁሌም ይከበራል፣ ክበሩልን በድጋሚ ብለናል። ከልብ አመሰግናለሁኝ። እግዚአብሔር ያክብርልኝ።
Thank you.
ክቡራን ተመልካቾቻችን፣ የእሁድ ዘበዛችን ይቀጥላል። ቆንጆና ደስ የሚል ጨዋታ ነበር ከእንግዳችን ጋዜጠኛና ጸሐፊ እዝራ እጅጉ ጋር ያደረግነው። ቆይታችን ሲቀጥል ቀጣይ ፕሮግራማችንን ወደ እናንተ እናደርስና ስንመለስ ደግሞ በሌሎች ጉዳዮች እንጠብቃችኋለን። አሁንም በያላችሁበት አብራችሁን ቆዩ።